በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንኳን ለ2013 ዓመተ ምህረት እግዚአብሔር በሰላም አደረሳችሁ። በ2012 ዓመተ ምህረት እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን እንደዚሁም እንደ ሀገር በታላላቅ ተግዳሮቶች በሚያስጨንቁ አሳማሚ ሁኔታዎች ውስጥ ማለፋችን ለማናችንም የሚዘነጋን አይደለም። ምንም እንኳን ያለፍንባቸው ሁኔታዎች አሁን ካደረሱብን ስቃይ፣ ስጋት፣ እልቂት በብዙ እጥፍ ማድረግ የሚችሉበት አቅም የነበራቸው ቢሆንም ሩህሩህ በሆነው በእግዚአብሔር ቸርነት ይህን ዓመት በማየት ዛሬን አንድ ብለን ጀምረናል። ይህም የሆነው መዝሙረኛው እንደተናገረው በቸርነቱ ዓመታትን ስላቀዳጀን ነው። ለዚህም የእግዚአብሔር አምላካችን ስም ለዘላለም የተባረከ ይሁን። እርሱ ያኔ ጥንት አባቶቻችንን እንደረዳ ዛሬም በእሳት ውስጥ ስናልፍ እሳቱ እንዳያቃጥለን የእሳቱን ኃይል እየያዘ፣ በውሃ ውስጥ ደግሞ ስናልፍ እንዳንሰጥም እያደረገ፣ በአንበሶች ጉድጓድ ስናድር እንዳንበላ ጥርሳቸውን እየያዘ እንዳንጎዳ አብሮን ሆኖ አሳልፎናል። ደግሞም እያሳለፈን ይገኛል። ይህንን ድንቅ ስራውን በዓይኖቻችን አይተናልና ስሙን እንባርካለን። ይህም ደግሞ መጽሐፍ እንደሚል አቤኔዘር የሆነልን ጌታ ትናንት የረዳን ዛሬን ነገንም ሊረዳን ነገም በሚመጣብን ተግዳሮቶች ሊያሳልፈን እንደሚችል የሚያስረዳን ነገር ነውና ይህንን እንድናስብ ያስፈልጋል። ትናንት የረዳን እሱ ትናንትናም ዛሬም እስከ ለዘላለምም ያው ስለሆነ ይረዳናል። የእግዚአብሔር ስም የተባረከ ይሁን። ወገኖች፣ በዚህ የበዓል ወቅት ስለ አዲስ ዘመን ስናወራ ስለ ለውጥ እያወራን ያለ ነው። በለውጥ ውስጥ የደረስንበት 2012 ዓመተ ምህረት አልፎ ተለውጦ 2013 ዓመተ ምህረት መጥቷል። ስለዚህ አሁን ዘመን አዲስ ዘመን ብለን በደስታ እያከበርን እንገኛለን። እውነት ነው። ጊዜ ሰከንድ፣ ደቂቃ፣ ሰዓት፣ ቀን፣ ሳምንት፣ ወራት እያለ ዓመትንም እየጨመረ ይሄዳል። ያለኛ ቁጥጥር ያለኛ ፈቃድ እየተለወጠ ይነጉዳል። በለውጥ ውስጥ ያለ ፈቃዳችን ያለኛ መልካም ፈቃድ ብዙ ነገሮች እየተለወጡ ይሄዳሉ። እድሜያችን ሲለወጥ፣ ቀን ሲሄድ ጉልበታችን፣ አቅማችን፣ መልካችን፣ ነገራችን በሙሉ ይለወጣል። ድሮ የነበረንን ነገር አሁን አይኖረንም። ዛሬ ያለን ነገር በጊዜ ውስጥ እየተለወጠ ብዙ ነገር እያጣን እንሄዳለን። ይህ ያለ ፈቃዳችን የሚሆን ለውጥ ነው። ነገር ግን በፈቃዳችን በሆነ ለውጥ ደግሞ እግዚአብሔርን በማወቅ፣ እርሱን በመፍራት፣ መልካም ባህሪን በማዳበር፣ ለሌሎች በጎ በመሆን፣ በእኛ ፈቃድ ኢየሱስ ክርስቶስን በመምሰል ደግሞ እንድንለወጥ እግዚአብሔር ይፈልጋል። ስለዚህ የልጁን መልክ እየመሰልን በአዲስ መንፈስ በአዲስ ኃይል ተለውጠን ሕይወታችንን፣ ቤተሰባችንን፣ አገራችንን እየለወጥን እንድንሄድ ያስፈልጋል ማለት ነው። ስለዚህ ኢየሱስ ክርስቶስ የዘመናት ሁሉ ጌታ ዛሬን አድርሶናልና በተሰጠን ዓላማ ዘመናችንን፣ እድሜያችንን፣ ጊዜያችንን እንጠቀም። መልካም አዲስ ዓመት እንዲሆንላችሁ እመኛለሁ። እንደ ቤተ ክርስቲያን፣ እንደ መሪ ብርሃን መሰረተ ክርስቶስ ቤተ ክርስቲያን ለሁላችሁም መልካም የስኬት፣ የፍሬያማነት፣ የደስታ ዘመን እንዲሆንላችሁ እመኛለሁ። እግዚአብሔር ይባርካችሁ። ተባረኩ።